ወንድምና እህት ነው የምትመስሉት።
አሁን በሌላ የምታስቡት ደግሞ ያው እንትን አትበሉ።
ቶፋዬ የኤፍሬም እኩያም ነው እና እንደ ታናሽ ወንድም እንደ ታላቅ እህት ሆነን ጓደኛ ማማቾች ነን እናደርገው።
እውነት ነው ስትነግረኝ ኢትዮጵያዊነቴን ልሰጣት ወሰንኩኝ ነፍስና ሕይወቴን። ይሄ ወጥቻለሁ ዘርን ኋላ ጥዬ መነሻ ያዳም ነው።
ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እንግዲህ እንደተለመደው ሰላምታዬ ይደርሳችሁ ዘንድ በአክብሮት እጠይቃለሁ ማለት ነው። ዛሬም እንደተለመደው መጥቻለሁ። ዛሬም ከለምለምና ከቸሩ ከቶፊቅ አልወጣውም። ምክንያቱም በእነዚህ ዙሪያ ብዙ የሚፈጠሩ ችግሮች አሉና እኔ ደግሞ ለችግሩ መልስ ያልኩትን ይዤ እመጣለሁ ማለት ነው። ምክንያቱም የተሳሳቱትን በተሳሳተ መንገድ ሳይሆን ጥሩ መንገድ ማሳየት አለብን። እንዲሁም ደግሞ አንዳንድ ሰዎች highlight በመጎብኘት ቪዲዮዋቸውን የእነሱን ስህተት ብቻ በመያዝ በየሚዲያው መጥፎ ነገራቸውን ብቻ በማሰራጨት ስማቸውን ያጠፋሉ። ስለዚህ እነዚህንም ለመገሰጽ ይሆናል ያልኩትን አንድ ሁለት ብዬ ከነ ቪዲዮአቸው መረጃ በአፋቸው በአንደበታቸው የተናገሩትን ጨምሬ ይዤ መጥቻለሁ። አብራችሁኝ በመሆን እንግዲህ እነዚህ ሶስቱ ሰዎች ምንድን ነው እየተፈጠረ ያለው? ምን ምን ናቸው ማለት እርስ በርሳቸው ያለው ግንኙነት እስከምን ድረስ ነው በሚለው አብረን እንቆያለን ማለት ነው። እኔ እንግዲህ አብሬያችሁ እንደምቆየው ማርቲ ኢትዮጵያ ነኝ። ስላላችሁ አብራችሁኝና ስለምትከታተሉኝ ከልብ ከልብ አመሰግናለሁ። አብራችሁኝ ቆዩ። Okay፣ ወደ ፍትፈታችን ስንገባ እንግዲህ ቸሩና ለምለም ሰጣ ገባ ውስጥ ገብተው ይገኛሉ። እንግዲህ ያው ሰሞኑን አንተም ተው አንቺም ተው ታረቁ አታረቁ እያልን ያለውን ነገር እየፈተፈትን እንገኛለን። በዚህ መሀል እንግዲህ ለምለምዬ ወደ ወሎ ሄዳ ልቧ ያረፈበት ሰው ሳይኖር አይቀርም። ሴት ልጅ የሆነ ነገር ካላገኘች ወንድ ልጅ አታጣጥልም ብዬ እገምታለሁ። ግምት ነው። Okay፣ እንግዲህ ወሎ ገብቶ በፍቅር የማይሳብ ሰው የለም ብዬ አላምንም። ይሳባል። አገሩ ነው፣ ፍቅር ነው፣ ፍቅር ነው አገሩ፣ ሰው ፍቅር ነው። በቃ እኔ ስለተወለድኩበት እኔ ስላደግኩበት አይደለም። ግን ኢትዮጵያ ማነው ወሎ ማለት የፍቅር ሀገር ነው። የተነገረለት የተወራለት በታሪክም የተቀመጠለት የፍቅር ሀገር ነው ማለት ነው ወሎ። እና ወሎ ደሴ ሄዳ እንግዲህ በፍቅር ሳትማረክ አትቀርም፣ በአንዱ ሸበላ ማለት ነው። እኔ ራሱ ተጎመጀውኝ። የሚገርማችሁ እስከ ዛሬ ድረስ ማለት ነው ቆጭቶኛል። አንድ የሀገሬ ልጅ ባለማፍቀሬ በፍቅር ባለመውደቄ በሀገሬ ልጅ በጣም ነው እስካሁን የሚቆጨኝ ማለት ነው። እና እንግዲህ እሷ እምር ብሎባታል። ቡግሯ ጠፍቶ ፊቷ ውልውል ብሎ ፀጉሯን ሹርባዋን የወሎ ሹርባዋን ብትን አርጋ እንግዲህ እምር ብሎባታል። በዛ ላይ የለበሰችው የራያ ቀሚስ የወሎ ቀሚስ ተውኝ እንኳን አይደለም እኛን የሀገሩን ተወላጅ ቀርቶ የውጩን ኢትዮጵያዊ የሚያስቀና አለባበስ ፍቅር ያላቸው ልጆች ጋር ነው እየኖረች ያለችው። ታዲያ እንደዚህ ስላችሁ ያለሷ ፍቃድ ያለሷ ምንም ፍቃድ መንገድ እርግጠኛ ነኝ ምንም እንደማያረጓት። ምክንያቱም የኛ ልጆች ወንድምም ካረጋችኋቸው ምርጥ ወንድሞች ናቸው። እንደዚሁ ደግሞ የፍቅር አንዱ አካል ካደረጋችኋቸው እንደዛው የሚሆኑ ናቸው። ታዲያ ማነች ለምለምዬ ምን ብላለች? ቶፊቅ ማለት ለኔ ወንድሜ ነው። የሆነ ነገር ሲያጋጥመኝ በመመካከር በመምከር በመመካከር አብረን ተወያይተን ነው የምናሳልፈው። እንዲሁም ደግሞ ከአሉኝ ወንድሞች በላይ ነው የምወደው ብላለች እንጂ እኔ ለማን ነው ቶፊቅን ሌላ ነገር ኖሮብኝ አይደለም ብላለች። እንግዲህ ቪዲዮውን አስቀምጥላችኋለሁኝ። አሁን የቪዲዮውን እንከታተል። እንግዲህ እሱን ምን እንዳለች ማለት ነው።
ቶፊቅ ወንድምና እህት ነው የምትመስሉት።
አሁን በሌላ የምታስቡት ደግሞ ያው እንትን አትበሉ።
ቶፋዬ የኤፍሬም እኩያም ነው እና እንደ ታናሽ ወንድም እንደ ታላቅ እህት ሆነን ጓደኛማማቾች ነን። እናደርገውን ነገር እንመካከራለን።
ከጀርባ አልተመቸኝም ማለት ነው።
እኔ ጋ የሆነ ሀሳብ ካለ እነግረዋለሁ፣ እሱ ጋ የሆነ ሀሳብ ካለ ይነግረኛል። ዋናው ፍቅር ነው።
እውነት ነው። እንግዲህ ቪዲዮ ይሄን ይመስላል። እኔ ከአንደበቷ የወጣውን ቃል ላሰማችሁ ብዬ ነው። እንዲሁም ደግሞ በቻናሏም ያለችው ነገር ይኖራል። በትንሽ ቆይታ በኋላ እሱንም የማቀርብላችሁ ይሆናል ማለት ነው። ወደ ቶፊቅም ስሄድ አዎ ያልሰማችሁ ስሙ፣ እኔና ለምለምዬ ወንድማማቾች እህትማማቾች ነን፣ ሌላ ነገር የለንም ብሏል። የወሎ የፍቅር ሀገር ነው። ግን እሷ ካልፈቀደች እሱ ሰውየው ያ ባለቤቱ ማለት ነው ፈቅዶ ወዶ ካልሄደ በስተቀር ማንም የሚያስገድደው የለም። ማለት ፍቅር ማለት ራሱ የሚስብ ማግኔት ማለት ነው። እንግዲህ አይጠየፍ ሆኖ ይታያል ኬሚሴ፣ ፍቅር የማያውቅ ሰው ምን ይሰራል ደሴ የሚል ተረት አለ። እንግዲህ ወሎ ስትሄዱ ደሴ ለዛውም እንዴ በቃ ከተማችንን ወሎ ማነው ደሴ ሐይቅን እንዴት እንደወደደችው ልነግራችሁ አልችልም። እና እንዴት ይላቀቃል? ተመልሳማ ትሄዳለች፣ ያውም ለመኖር ሳትሄድ ትቀራለች ብላችሁ ነው። እና በዚህ አጋጣሚ ለምዬ ላመሰግንሽ እወዳለሁ። ሀገሬን እንደዚህ ወደሽ ፈቅደሽ በዛውም ደግሞ እያሳየሽ ሰዎች እንድትሳቡባት ስላደረግሽ ማለት ነው። እነ ቶፊቅን እነ ማሜን የምወቅስበት ጊዜ ሁሌ ነበር የምወቅሳቸው ማለት ነው። ምክንያቱም ሀገራችንን አላሳዩአትም፣ ወሎን አላሳዩአትም። እንዴ ሀይቅ ገና ቪዲዮ ልትቀርጽ ትችላለች። እስጢፋኖስን፣ ወሎ ሀይቅን፣ ጦሳ ሜዳው በጣም የሚያምር ሀገር አለን። እውነቴን ነው የምላችሁ። እና እዚህ ጋር በመያዜ እኔ በጣም ነበር የምቆጨው። ወንዶቹ አላቀረቡትም። የደሴ ዩቲዩበሮች ስለ ወሎ፣ ስለ ደሴ፣ ኬሚሴ፣ ኮምበልቻ በጣም የወደደችው ደግሞ ኮምበልቻንና ሀይቅን ነው ከወደደቻቸው ከተማዎች ማለት ነው። እንግዲህ ወደ ወልዲያ ወደ ላስታ አልሄደችም። እንግዲህ ከደቡብ ወሎ ላይ ነው ያለችው፣ እኔ የተወለድኩባት ሀገር ላይ ማለት ነው። እና ይችን ሀገር እጅግ ወዳታለች። ሁለቱን ከተሞች ደግሞ ይበልጥ ወደዋለች ማለት ነው። ብዙ ብዙ የሚታይ ያላት ወሎ የሚባለውን ግን አላሳዩም የኛ ልጆች ማለት ነው። በቃ ውስጤ ይታመም ነበረ ሁሌ። በለምዬ ደስ ብሎኛል። የኔ ቆንጆ በጣም ነው የማመሰግነው። ክበሪልኝ እልሻለሁኝ። እና የሴት ጀግና ነሽ። በቃ በሁሉም ነገር፣ በስራሽ፣ በፍቅርሽ፣ በሁሉ ነገርሽ፣ በንግግርሽ ምን እንደምል አላውቅም። ስለ ለምለም ዘንድሮ ውስጤን ያራሰው የለም እንደ ለምለም ማለት ነው። በቃ በብዙ ነገር የሆነ ውስጤን የምትገልጽበት አላት። ትናንትናም እንዳልኩት ገንዘብ ወዳድነቷ ነው እንጂ ከኔ ጋር ብዙ ነገር የሚያመሳስላት አለና በጣም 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 አክብሬሻለሁ። ባደረግሽው ነገር ኮርቻለሁ። እንደገና ገጠር ገረገንቲ መንገድ ገብታ ውርጌሳ የሚባለው ገንዘቧንም ማነው የሰጧትን ገንዘብ አድርሳለች ማለት ነው። እግዚአብሔር ያክብርሽ። ብዙ አሉ የሚመሰገኑ፣ እነሱንም ተመልሼ እመጣባችኋለሁ። ዛሬ ግን ስለ ቶፊቅ ቸሩ እና ለምለም ብቻ ስለመጣው ነው። ቶፊቅ እንግዲህ አገሩን እያስጎበኛት ነው። አገሯ ላይ ወስዳ ለምለም በጣም ብዙ ነገሮችን አሳይተዋለች። በጣም ብዙ ነገሮችን አስጎብኝተዋለች። እንዲሁም በቤቷ ተቀብላ አስተናግደዋለች። ታዲያ አገሯ ላይ አገሩ ላይ አልጋው ላይ ቁጭ አድርጎ አልቤርጎ ነው አልጋ ላይ መቀመጥ ሲያንሳቸው ነው የት ይሂዱ? ቆይ እናንተ ስማቸውን እያጠፋችሁ የምታብጠለጥሉ ማለት ነው። ለምንድን ነው የማታገናዝቡት? ይሄ ልጅ እቤቱ አይደለም የወሰዳት፣ አልጋ ቤት ነው። ቁጭ ብለው ብዙ ህዝብ ነው ያለው። ካያችሁት ብዙ ወንድሞች ናቸው አብረውት ያሉት። ከነዚህ ወንድሞች መሃል ለይታችሁ ቶፊቅና ለምለም አልጋ ላይ ብላችሁ ስም የምታጠፉ ሰዎች በጣም ነው የምታሳዝኑት። እና ይህ ወንድማችን አልጋ ላይ አይደለም ሀገሩን በሙሉ አዝሏት ቢያስጎበኛት የሚገርም አይደለም። አገሯ ላይ ወስዳ አዝናንተዋለች። በደንብ ተቀብላ በእናት በአባቷ ቤት አስተናግዳቸዋለች። የኛን ዩቲዩበሮች የኛን ልጆች ማለት ነው እኛ ሀገር ያሉትን እና ዛሬ እንደዚህ እንደ እንቁላል ሽሹ ቢሏት አይግረማችሁ። ሰው ስለተፋቀረ ማለት በፍቅር ብቻ አይደለም፣ ወንድማዊነትም ከዛ በላይ ነው። እኔ ልመሰክር የምችለው ማለት ነው። ምክንያቱም እኔ ስለማውቀው ብዙ ወንድሞች ስላፈራው በእህትነት በወንድምነት ብዙ ወንድሞች እኔ ከማፈቅረው ከምወደው በላይ የሚንከባከቡኝ እህት ወንድሞች ስላሉኝ ማለት ነው። እና እባካችሁ ዝም ብላችሁ ስም አትስጡ። ቪዲዮ እስከ መጨረሻው እዩ። እሷ ቪዲዮዋ ላይ እዛም ጋር ራሷን ቪዲዮዋ ላይ ስለ ቸሩ አትጠይቁኝ፣ ለምን ሚዲያ ላይ ችግሩን ያወጣል? እኔ እና እሱ እኮ በውስጥ ተደዋውለን በስልክ ማውራት እንችል ነበረ ብላለች። ስለዚህ ዝም ብላችሁ ያገኛችሁትን እያግበሰበሳችሁ አታውጡ ማለት ነው። ለማንኛውም ይህን ይመስላል ቪዲዮዬ ማለት ነው። ለምለም የተናገረችውን ቪዲዮ አሁን አቀርብላችኋለሁ፣ አብራችሁኝ።
እኔና ቶፊቅ አልጋ ላይ ቁጭ ብለን ዛሬ በቶፊቅ channel live ገብተናል እና እሱን ፎቶ አድርጎ አልጋ ላይ ለምን ነው ምንድን ነው የተንቢ ጭካኔ? ስሜን አታጥፋ፣ በሆነውም ባልሆነውም እኔ እንደ ማንኛውም ሴት የምነጠፍ አይደለውም። ስርዓት ያለኝ ልጅ ነኝ። እዛች ጋር ቤርግ ነው እኮ ያለ ነው ቤታችን፣ ወይንም ሶፋ ላይ ተንደላቀ የምንቀመጥበት ቦታ የለም። በቃ እነ ቶፊቅ የያዙት ቤርግ ነው። ጠዋት 6 ሰዓት አካባቢ ለባብሰን ወደዚህ ለመምጣት እየተሰባሰብን ነው። ሁላችንም ካለን ከያለን።
Okay፣ ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በማናቀው ነገር ሳናስተውል ሳንሰማ ጫፏን ያየነውን በአይናችን ብቻ ፎቶግራፍ አይተን ሰውን በዚህ በዚህ እያለን የምንተረጉም ሰዎች ጥንቃቄ ብታደርጉ የተሻለ ነው እላለሁ። ምክንያቱም ብዙዎቻችን የራሳችንን ጥቅም፣ የራሳችንን ማግኘት፣ የራሳችንን ማደግ እንጂ የለምለምን privacy ወይም ደግሞ ሚስጥሯን የራሷን ማንነቷን እያስጠበቅንላት አይደለም። ስለዚህ ጥንቃቄ ያስፈልገናል ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye። ሰላም ሁኑልኝ።